ፍራሽ ልብስ ስለሌለው ያንን ፍራሽ ነካብኝ ማለት ነው። እና ሲነካው ፍራሽ ላይ ያለው color በጣም ደስ የማይል color ነበረ። የቀይ ወደ ቀይ የወሰደው color።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ድኝ ሀባይቦች፣ እኔ በጣም ደህና ነኝ። እሺ፣ ድምፄ እንደሚሰማ ተስፋ አድርጋለሁኝ። በእጄ ይዤ ነው፣ ስልክ ማስቀመጫ የለም ማለት ነው ለጊዜው። እና ዛሬ አንድ ገጠመኝ ልነግራችሁ ነው የመጣሁኝ ማለት ነው። እሱ ገጠመኝ ምን መሰላችሁ? ከ4 አመት በፊት ኢጃዛ ቤታችን ተሰበረብንና ሌላ ቦታ ሄድን። ሌላ ቦታ ሄደን ያቺ የሄድንባት ሴትዮ ማለት ነው። መጀመሪያ ሲሰበር ቤታችን ከጎን ያሉትን ወሰዱና ከጎን ያሉትን ወስደው እኛ ጋር እስኪመለሱ ድረስ እኛ ቀድመን ወጣን ማለት ነው። ከዛ የሆነ ቤት ምሽዋር መጥቶ የሆነ ቤት ሄድን። እዛ ስንሄድ የሆነ ሴትዮ የተቀበለችን አንዲት ሴት አገኘን። ወንዶችም ውጭ ላይ ያሉ ምናምን፣ ግን እሷን ውስጥ አገኘናት። ከዛ ገባን። ግቡ ራሱ አልተባልንም፣ ራሳችን ገባን። ብቻ በር ነው የተከፈተልን። ገባንና የቆመ ፍራሽ አለ። እንደዚህ ፍራሽ አቁመዋልና ሌሎቹ ስለሚፈሩ ቁጭ አሉ መሬት ላይ፣ እንደዚህ ፈርሻ ላይ ፕላስቲክ ነው የተነጠፈ፣ እዛ ላይ ቁጭ አሉ። እኔ ደግሞ በተፈጥሮዬም ቅልብልብ ስለሆንኩኝ መቅለብለብ ስለማበዛ እንዳሁንም በስል ያልኩ አይደለሁም። ያንን ፍራሽ የቆመ ፍራሽ አስተኛሁት፣ መሬት ላይ አስተኛሁትና ተቀመጥኩ። በኑ ተቀመጡ አልኳቸው። ከዛ እነሱም የፈሩት አይ ችግር የለም ብለው እዛ ተቀመጡ። እኔ ግን እዛ ነጠፍኩ ፍራሽ ላይ ተቀመጥኩኝ። ከዛ ያቺ ሴትዮዋም ዝም አለችን። ከዛማ ያንን በጣም መቁላላት ደስ ይለኝ ነበርና ያው ልጅም ስለነበርኩኝ በፊት፣ አሁን አርጅቼ ነው፣ እርጅና መንገድ ላይ ስለሆንኩኝ ነው አሁን ማለት ነው። እና መቁላላት በጣም ደስ ይለኝ፣ ሜካፕ እቀባ ነበር በጣም በብዛት። ከዛ ሜካፔን እንዳለ ዘረገፍኩኝና ሳወጣ እዚህ ጉንጫችን ላይ የምናቀላበት ብሎሽሬ ተደፋ። ተደፋና ያ ፍራሽ ልብስ ስለሌለው ያንን ፍራሽ ነካብኝ ማለት ነው። እና ሲነካው ፍራሽ ላይ ያለው color በጣም ደስ የማይል color ነበረ። የቀይ ወደ ቀይ የወሰደው color ነበር። እና ሴትዮዋ አየችኝ። ከዛ እኔ ሄጄ ጨርቅ ላመጣ ኩሽና ሄጄ ጨርቅና ምንሽፋና ፌሪ ይዤ መጣሁኝ ልፈገፍገው። ከዛ ልክ ስታዩ ድንግጣ፣ አሁን መዳማችሁ የሆነ ጥፋት አጥፍታችሁ አሰሪያችሁ ስታያችሁ እንዴት አድርጋ ነው የምታያችሁ? የሆነ ነገር ሰብራችሁ ወይም ደፍታችሁ፣ ኧረ ቢስሚላ አሰሪ ትሻላለች። የሆነ ነው የምነግራችሁ። ለካ ሀበሻ ስንባል መጥፎዎች ነን። ከዛ በጣም ተቆጣች። አንቺ ባለጌ፣ ምን አይነት ሴት ምን አይነት ሰው ነው ያሳደገሽ? ምን አይነት ኧረ ቢስሚላ እንደው አንቺ ምን አይነት ባለጌ ነሽ? ምን አይነት ባለጌ ቤተሰብ ነው ያሳደገሽ? እናትና አባቴንማ ወረደችባቸው። ኧረ ቢስሚላ በሌሉበት ኧረ ታይ ኧረ። ከዛ እኔ ደግሞ በጣም ተቀየምኩኝ። እንደዛ ስትለኝ ሰበሰብኩኝና ጓዜን ስብስብ አድርጌ እዛ ያሉትን አብረውኝ ያሉትን ጓደኞችን እንሂድ አልኳቸው። እሷን ደግሞ ምንድነው አንቺ እንደዚህ ነው እንዴ የምትቀበይ እንግዳ? እኛ እኮ ላንቺ እንግዳዎችሽ ነበርን። ሻይ አፍልተሽ ፍራሹን አንጥፈሽ እንደውም ከላይ አንሶላ አንጥፈሽ ተቀመጡ ማለትሽ ነው እንዴ? እባዶ ፌስታል ላይ አስቀምጣሽ ደግሞ ግቡ ማለትሽ እንኳ ተቀመጡ ማለትሽ እንኳ ቢቀር ተቀምጪ ትቆጫለሽ እንዴ? ብወለውልልሽስ ምን ትሆኛለሽ? የወለወልኩልሽ አይደል እንዴ ምናምን ስላት፣ ኧረ ይቺ ሹላፍ ባለጌ ብላ ወላሂ አጥባ ሰጣችኝ ማለት ነው። ምንም ሳልናገራት በስ ያንን ለምን ደፋሽ ብላ ማለት ነው። ከዛ እኔ ልጅም ስለነበርኩ ብዙም ስለማላስታውል፣ ልጅ ስላችሁ ያው ነው መቼም ከዛ በላይ ቀንድ አላወጣም፣ ግን ብስል አልነበርኩም እንዳሁኑ። ከዛ ምን አይነት ሴት ናት? እንደውም ከአንቺ ቤት አልቀመጥም፣ አናት ላይ ተሸክመሽው ዙሪ ቤትሽን አልኳት። እኔም ከዛ ባለጌ ሰው ባለጌ አለችኝ። እኔ ስላቸው ጓደኞች እዛ የነበሩትን አብረውኝ አይ አንሄድም እኛ እዚህ ነው ተቀመጡ የተባለና አንሄድም አሉ። እኔ ደግሞ መሻወር ጠለብኩኝና ሌላ ጓደኛ ቤት ሄድኩኝ ማለት ነው። ከዛ ሌላ ጓደኛ ቤት ሄድኩኝና እነዛ ሰዎች ጋርም አልተስማማችም፣ እነሱም ስላልተመቻቸው፣ እኛ ደግሞ በተፈጥሮ ሀበሻ ስንባል ዘና ብለን የምንቀመጥበት ቦታ እንጂ ተሸማቀን የምንቀመጥበት ቦታ አበድን አንቀመጥም። ለምን ሲባል እንዴ ከዛ ሄዱ ሌላ ቦታ።
ተሰበሰብን ሁላችንም። ቤት ሌላ ድልባን ቤት ተከራዩልንና ወንዶቹ እንዳለ ተይዘው ነበር ያን ሰሞን የቀሩት ቤት ተከራዩልና ድልባን ሄደን ተቀመጥን። ከዛ ያች ሴትዮ ደግሞ እንደዛ ስትኩራራበት የነበረውን ቤት ቤቷ ሲመታ ስትያዝ ጓዟንም ጥላ ወደ እስር ቤት ገባች ማለት ነው። ያን ጓዟን ልኛን አትቀመጥበት የተባልነውን ፍራሽ እሷ ራሱ ሳትቀመጥበት እና ሳተኛበት ጥላው ወደ የት? ወደ ኢትዮጵያ ማለት ነው። ደግሞ ሌላ ጓደኛ ደግሞ እንዲህ ሌላ ሴት ነበረች ደግሞ እቤቷ ከጓደኛ እየለየች የምታስገባ፣ ሰው እየለየች ነው የምታስገባ። እከሌንማ አንወዳትም እከሌን እንወዳታለን እያለች ነበረ የምትለይ ነበረች። እና even ከጓደኞቿ ራሱ ለይታ የምታስገባ ነበረች። እና ከዛ እዚህ አረብ ሀገር የሆነ ነገር ነው የምነግራችሁ። ከዛ አይ እከሌንማ አላስመጣትም፣ እከሌን አልወዳትም፣ እከሌን ቀልብዬ አይወዳትም፣ እከሌን እከሌ አይወዳትም እያለች የምትለይ ሴት ነበረች ማለት ነው። ከዛም በኋላ እንደዛ ስትኩራራበት፣ ስትበጣረቅበት፣ ሰው ስትመርጥበት የነበረው ቤቷን ማለት ነው ሰው እየመረጠ የምታስገባበት፣ ሰው እየመረጠ የምታሳድርበትን ቤቷን ጥላው ወጣች። ከዛ የሰው ቤት ነውና እንደዛ የሚንበጣረቁበት የ2 ወር ደሞዟን እንደከፈለች ከነጓዟን ጥላ ወጣች ማለት ነው። ምክንያቱም ያ ቤት የነሱ አይደለም። አሁን ይሄንን ለምን ወጥቼ ተናገርኩኝ ማለት ፈልጌ አይደለም። የሚቀየም ካለ ለምን ተናገርሽ ለምን አልሽ ብሎ የተቀየመ ካለ ሊቀየም ይችላል ማለት ነው። እኔ ምንም ላደርገው አልችልም፣ ይቅርታ አልጠይቅም ማለት ነው። አንድ ነገር መናገር የምፈልገው ነገር እዚህ ላይ ከዚህ ዱንያ ላይ ባላችሁ ንብረት፣ ዱንያ ላይ ያለንን ንብረት አንድም ነገር ይዘን አንሄድም ወደ አኺራ ማለት ነው። ከዚህ መማር ይኖርባችኋል። ዱንያ ላይ ባላችሁ ንብረት ልትኮሩና ልትበጣጠሱና ሰው ልትመርጡበት፣ ልትበጣረቁበት፣ ልትንጠራሩበት አይገባም ማለት ነው። ምንም ነገር ራቁታችሁን እንደመጣችሁ ራቁታችሁን ነው የምትሄዱ ወደ አኺራ እንኳን ስትሄዱ ማለት ነው። ዱንያ ላይ እያላችሁ እንኳ እዩ አይጠቅማችሁም። ዱንያ ላይ እንኳን ስትኖሩ እዩት፣ አላህ እንደሰጠ ይወስዳል። ሲጀመር እዚህ አረብ ሀገር ሳውዲ ውስጥ የምትንበጣረቁ ሰዎች እከሌን አናስጠጋም፣ እከሌን አናስገባም፣ እከሌ ቀልብያ አይወዳትም፣ እከሌ የምትሉ ሰዎች ቤታችሁ ቤታችሁ ነው፣ ግን የእናንተ አይደለም። እናንተም ነገ ጥላችሁ ትወጣላችሁ አይደለ? ስለዚህ ማለት የፈለግኩት ነገር አንድ ሰው ቤታችሁ ተቸግሮ ከመጣ በጥሩ ነገር አስተናግዳችሁ ስደዱት ባላችሁ ነገር። ምክንያቱም እናንተ ምን እንደሚገጥማችሁ አይታወቅምና ማለት ነው። ብዙ ሰው ቤት እየተሰበረበት ይመጣል። ብዙ ሰው ማለት ነው ቤት እየተሰበረበት ይመጣል። ኧረ ስንቱን አውርቼ፣ ኧረ ቢስሚላ በዚህ ሳውዲ አረቢያማ በጣም ነው ለቤታቸው የሚንበጣረቁ፣ ለቤታቸው የሚንጠራሩ፣ ብርቅ የሚመስልባቸው በቃ በስማቸው ካርኑ በስማቸው የተቆረጠ እስኪመስላቸው ድረስ ማለት ነው። የቤቱ ካርድ በስማቸው እስካለ እስከሚመስላቸው ድረስ በጣም የሚንበጣረቁ አለ። እነሱ እኮ ተከራይተውት ነው። በእርግጥ ክራዩን መክፈል ራሱ ከባድ ነው። ገባችሁ? ግን ልትንበጣረቁበትና ልኮሩበት አይገባም ማለት ነው። ምክንያቱም እናንተ ምን እንደሚገጥማችሁ አታውቅምና ማለት ነው። እንዲህ አንዲቱ ጓደኛዬ እንደዚሁ ራሱ ቤት ተሰብሮባት ሄዳ ማለት ነው። ወላሂ ለአዚም በሆነ ሰበብ አድርገው ስልኳን ስብር አድርገው ቅጥቅጥ አድርገዋታል። ወላሂ ለአዚም እና በጣም መጥፎዎች አላችሁ ማለት ነው። አላህን ልፈሩ ይገባል ማለት ነው። ምክንያቱም ይሄ ቤት የእናንተ አይደለም። እናንተን እንግዳ ብሎ ቤት ያለህ ነው ብላችሁ ልታስጠጉና ልታስተናግዱ ትችላላችሁ። ካላስተናገዳችሁ ደግሞ ካላስተቀበላችሁ ደግሞ አይ እኛ አንፈልግም በስነ ስርዓት ሰው ሳመርጡ በጅምላ አንፈልግም ማለት ነው። ግን ሰው እየመረጣችሁ እያስገቡ የምታስገቡ የምታስወጡ ሰዎች መጨረሻችሁን አያምርም ማለት ነው። እያያችሁ ነው መጨረሻችሁ። የቤት ኪራይ እንደከፈላችሁ ነው የምትባረሩ ጓዛችሁን በማታወጡበት ሰዓት። እንደገና ደግሞ መያዝ አለ። ያን ስትበጣጠሱበት ስትኩራሩበት የነበረውን ንብረት ጥላችሁ እና ምን ለማለት መሰላችሁ ቤት ያላህ ነው ብላችሁ ማመን ይኖርባችኋል። ራቆታችን እንደመጣን ራቆታችን ነው የምንሄደው። መኩራት፣ መበጣጠስ፣ መንበጣረቅ ከኛ ከሀበሻዎች ማይጠበቅ ነገር ነው እና ግን ወላሂ ላዚም የልባችንም ክፋት ነው እኛን ድሃ ያደረገን ማለት ነው። አንዳንድ ሰዎች ሲጠየቁ ራሱ ከሀበሻ መዳም ከሆነ ሴትና ከአረብ መዳም ቤት ከየትኛው ቤት ብትሰሩ ይሻላችኋል ሲባሉ አረ ቢስሚላ ከአረቦች ቤት ብንሰራ ይሻለናል ነው የሚሉ። እውነቴን ነው የምላችሁ እኛ ሀበሾች ጋሲ ነን። ለምንድን ነው ግን ለምን እንጨካከናለን? ለራስ ራሳችን ዜጋ በጣም ነው የምንጨካከነው ማለት ነው። እና እኔ ራሱ እንደዚህ በፊት አንዲት የሀበሻ ቤት ስራ መጣልኝ መዳም ቤት። ከዛ ሴትዮዋን ሽሩጥሽን ንገሪ ስላት ሳናግራት ምንድን ነው ያለችኝ? ስራ እየሰራሽ ስልክ ማውራት አትችይም፣ ፀጉርሽን ሽንት ቤት ካልሆነ ሌላ ቦታ ማበጠር አትችይም አለችኝ። ቢስሚላ ራህማን ራሂም፣ ስልክ እያወራሁ ስራ ካልሰራሁኝ እኔ እንዴት ቀኑ ይሄድልኛል? አልፈልግም። እኔ ስራ እያወራሁ ነው ስራ መስራት የምችለው። እንደገና ደግሞ ፀጉሬን ለምሳሌ ሽንት ቤት በማልፈልግበት ሰዓት class ባበጥረው ክላሴ ባበጥረው ምን ችግር አለው? No አልፈልግም። ሽንት ቤት ብቻ ነው ፀጉርሽን ማበጠር የምትችይው ስትለኝ፣ ያው እኔ ራሱ ያው ዛሬ ይሄን ካለችኝ ነገ ደግሞ ሌላ ሌላ ነገር ትለኛለች ብዬ በዛው ቀረሁ። አይ አልፈልግም፣ ሌላ ሰራተኛ ፈልጊ አልኳት። እኔ ስልክ እያወራሁ ነው መስራት የምችለው የምፈልገው፣ እና ደግሞ በቃ የምትፈልጊያትን ሰራተኛ አላገኘሽም ማለት ነው፣ ሌላ ሰራተኛ ፈልጊ እኔ አልመጣም አልኳት ማለት ነው። እና እኛ ሀበሾች ስናገኝ እንኮራለን። ለምን ስናጣ ደግሞ በቃ አጣን ነው እናማርራለን። ታዲያ ስናገኝ ካላወቅንበት እኮ ማጣታችን የታወቀ ነው። አትኩሩ። የሀበሻ መዳሞች አሏችሁ አይደለም? አላህ እናንተን ከኛ ከሸቃሎች ከፍ ካረጋችሁ እናንተ ደግሞ መኩራት የለባችሁም። ለእኛ ለሸቃሎች ልታዝኑልን ይገባል። አይደል እንዴ? ተሳሳትኩ? ለማንኛውም ዛሬ የመጣሁበት ነገር ባላችሁ ነገር አትኩራሩ፣ ነገ ምን እንደሚፈጠር አታውቁም ለማለት ነውና ለማለት ያክል ነውና እንዳትቀየሙብኝ። እኔ ማንም ሰው እንዲቀየምብኝ አልፈልግም በንግግሬ። ግን እኛ ሀበሾች የምንናገረውን አናቅም ማለት ነው። በእርግጥ እኔ የሰዎችን ጥፋት አወጣለሁ፣ የኔም ደግሞ ጥፋት ሊኖርብኝ ይችላል። የኔ ጥፋት ሰው ቤት እጄ ሰከን ማለት ነበረብኝ። ሹርጣ አራውጦኝ እጄ መቀባባት፣ እንዴት መቀባባት ትዝ አለኝ። ያው እንዳሁንም አልነበርኩም፣ ለዛ ነው። ከ5 ዓመት በፊት ነው ይሄን የምላችሁ። አሁን ልጅ ወልጄ አሮጊቱኝ ስለተቀመጥኩኝ ሰከን ብያለሁ። በፊት ግን እቀባባ ነበረ። እና ከኔ ጥፋት የለም እያልኩኝ አይደለም፣ ከኔም ጥፋት አለ ማለት ነው። እና እሷ ራሱ ጥፋተኛ ናት። ቤተሰቦችን እኔን አልፋ ቤተሰቦችን ራሱ መሳደብ አልነበረባትም። ምንድን ነው ፍራሽ እኮ ነው፣ ወርቅ አይደለ አይደል እንዴ? ለፍራሽ ሲታጠብ ለሚጠራ ነገር ሸርሸፍ ስታለብሰው ሲቀጥል ሸርሸፍ ቢለበስ ኑሮ እሷ እኛን እንደ እንግዳ ብታስተናግደን ኑሮ ሸርሸፍ ብታነጥፍበት ሸርሸፉን አንስተን እናጥፍ ነበረ፣ ፍራሹም አይበላሽም ነበር ማለት ነው። እና ከኔም ጥፋት አለ ከእሷም ጥፋት አለ ማለት ነው። እና ግን እንደዛ መሆን አልነበረባትም። መንበጣረቅ ነገ ጥላው ለምትሄድ ነገር እንደዛ መሆን አልነበረባትም። በዛ ነው የተቀየምኩት። እና ልጅነትም ነበረ። ከኔ አልፎ አስተዳደጌን አሳዳጊዎቼን መሳደብና መውቀስ አልነበረባትም። እሷ እኔ ባለጌ ከሆንኩ አንቺ ባለጌ ስርዓት አልባ ምናምን ልትለኝ ይገባል እንጂ ቤተሰቦችን አልፋ መሳደብ አልነበረባትም። ምክንያቱም የኔን ቤተሰቦች አታውቃቸውም። እና ደግሞ አንድ ነገር ማስተላለፍ የምፈልገው እኛ መጥፎ ነገር በሰራን ቁጥር አሳዳጊዎቻችንና ቤተሰቦቻችን ናቸው የሚወቀሱ። እኛ ጥሩ ነገር ስንሰራ ደግሞ አቤት ምን አይነት ቤተሰብ ነው ያሳደጋት፣ ስርዓቷ እኮ 100% ነው የምንባል ሴቶች ከሆነ ደግሞ ቤተሰቦቻችን እናስመሰግናለን ማለት ነው። እንግዲህ ከእኔም ጥፋት ከሴትዮዋም ጥፋት ትንሽ ትማሩበታላችሁ ብዬ ተስፋ አድርጋለሁ። ሰው ቤት በምንሄድበት ሰዓት ስርዓታችን ይዘን ረጋ ለዞሮ መረጋጋት ለሁሉም አሪፍ ነው። ግን እኔም አጥፍቼ እሷም ደግሞ አጠፋች ማለት ነው። ያው በዚህ አጋጣሚ ቪዲዮን ካዳመጣችሁት እንደዚህ እዚህ ውስጥ የገባችሁ ሰዎች ማለት ነው ትንሽ ትማሩበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ቤት ያላህ ነው። እኛ የመጣነው ራቁታችንን ነው። ወደ ዱንያ የመጣነው ራቁታችንን ነው። ወደ አኺራ የምንሄደው ራቁታችንን ነው ማለት ነው። ምንም ነገር እንኳ ቢኖረን እዚህ ዱንያ ላይ ብቻ ነው እንጂ ለአኺራ አይጠቅመንም። ጥሩ ስራችን ብቻ ነው ለአኺራ የሚጠቅመን ማለት ነው። እና ውዶችዬ ዛሬ የመጣሁበት ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስኪመጣላችሁ ሰላም ቆዩልኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ ቪዲዮ አስተማሪ ነው ካላችሁ ደግሞ share በማድረግ ለብዙ ቦታ አድርሱልኝ ማለት ነው። ግን ቻናሌ subscribe አድርጉልኝ ማለት ነው። ኢትዮጵያ ስገባ በቅርቡ አሪፍ አሪፍ ነገሮችን እየሰራው እንደማቀርብላችሁ ቃል እገባላችኋለሁኝ። ልፈመስ ብዬ ነው እንጂ ኢንሻአላህ አገር ቤት ገብቼ ኢትዮጵያን ሰላም አድርጎልን አገር ቤት ገብቼ ለመስራት አስቤያለሁ። ግን ሀገሬ እምዬ ሀገሬ ሰላምሽ ይመለስ ኢትዮጵያዬ ድል ለኢትዮጵያ እያልኩኝ ሰላምሽ ይመለስልኝ ኢትዮጵያ፣ መላ ኢትዮጵያዋ 85 ብሔሮች በሙሉ ኢትዮጵያን ያካትታልና ኢትዮጵያ ለዘላለም ትኑር። ኢትዮጵያ ደስታሽ ይመለስልኝ እምዬ ሀገሬ። አጥፊዎች ይጥፉ። ኢትዮጵያን አፈርሳለሁ የሚል አናቱ ይፍረስ። በኢትዮጵያ ላይ ድርድር አላውቅም። እውነቴን እምላችሁ በጣም ነው።